ነው የማደርገው። እና አልቦለኳትም። እሷን archive ውስጥ ብቻ ነው ያደረኩት። ድጋሚ ዛሬ ደወለች። ከዛ በጽሁፍ ምን ይላል? እባክሽ voice ኡን ስሚው ይላል። ስሰማው የዛን ጊዜ ለዛቺ ለፋሲካ ለሌባዋ ሃይማኖተኛ መስሎ አንድ ቢኒያም የሚባል የሌቦች አለቃ ሲከራከርላት ነበር አይደል? ንጹህ ሰው እንደሆነች፣ የረዋንንም እንደምትከፍል፣ ሌላ ምንም እንዳላደረገች፣ በጣም ጥሩ ሰው እንደሆነች አይደል? የዛ ለታ እኔን ሲያበሻቅጠኝ የነበረው ሌላ ጉድ፣ ሌላ ጉዷን። በእሷ ምክንያት የሞተ ሰው አለ። በእሷ ምክንያት ስትሮክ መቷት half paralyze የሆነች እናት አለች ኢማራት ላይ። 43,000 ድርሃም በልታት ለአንድ እናት፣ ልጆቿን የምታሳድግ እናት። በጣም አዘንኩ። በቃ በጣም። እኔ አሁን ለእሷ እርዳታ ማሰባሰብ፣ እናቷ ሞተችባት በኢማራት ምድር። ብዙ ጊዜ አረብ ሀገር ላይ የሚቀበረው ሙስሊም ነው አይደል? እሷ ግን ክርስቲያን ሆና የእናቷን አስክሬን ወደ ኢትዮጵያ የምትልክበት ስለሌላት እዚህ ሀገር ነው ዛሬ ነው የምትቀበረው እናቷ። በበለድያ በኤምባሲ ጠይቃ ምናምን ቄሶችን ምናምን ፈልጋ እናቷ ዛሬ ነው የምትቀበረው። እና አቅሙ ቢኖራት እናቷን ሀገሯ ወስዳ ታስቀብር ነበር አይደል? እንጂ አረብ ሀገር ላይ አታስቀብርም ነበር። ለምን? ሙስሊም ነው በሞተበት የሚቀበረው። በእሷ ምክንያት ነው ግን ያቺ እናት ስትሮክ የመታት ስትክዳት፣ 43,000 ብሯን አልሰጥም ስትላት። በህግ ጉዳዩን ይዛው ህጉ የፈረደባት ምንድን ነው? የምትችለውን ያህል እንድትከፍል። ያ በፍቃዳችሁ ብር ስትሰጡ ስታበድሩ ብትከሱም መንግስት ምንም አያደርጋቸውም። እንዲከፍሉ ፈርመው እየሰሩ እንዲከፍሉ ነው የሚለቀቁት። በወር አቅሟ 100 ድርሃምም ትቻል፣ 200 ድርሃምም ትቻል፣ 300 ድርሃምም ትቻል፣ የፈጀውን ጊዜ ቢፈጅ እንደዛ ነው የሚከፍሉት። ከአበሻ ጋር deal አታርጉ። አበሻ ጨክኗል በጣም፣ አታበድሩ እንላለን ሁሌ። ያው በእሷ ምክንያት ስትሮክ መቷት paralyze ሆና እቤት ተኝታ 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 ታማ ታማ መጨረሻ ላይ ሞተች። የልጅ ልጅ አላት እዚህ ሀገር ላይ እቺ እናት። ለዚቺ ነው ሌባ ብቻ ሳትሆን ነብሰ ገዳይም ማለት ናት። በእሷ ምክንያት ነው እቺ እናት ስትሮክ መቷት ወድቃ ታማ ታማ የሞተችው። ህሊና የሚባል ነገር ካላት ይቺ ሰው የሞተችው በእሷ ምክንያት ነው። ይቺ ሰው ሌባ ብቻ ሳትሆን ነፍሰ ገዳይም ናት። ለዚቺ ነው እንደዛ ሲከራከር ሽንጡን ገትሮ ሲከራከር የነበረው። አሁን የበለጠ ተጠየፍኩት ይሄንን ሰውዬ። የምር እኔ ባይኖሩብኝ ደገፍ ባደርጋት ልጅቷን ደስ ይለኛል። እናቷንም ስላጣች በሰው ሀገር ምናምን። ግን በጣም ብዙ ታማሚዎች አሉ ደግሞ ብትነግሩኝ ባገናኛት ደስ ይለኛል።